እንደሚነገረው ከአባቶቻችን ከሐዋርያት፣ ከአባቶቻችን ከሰለስቱ ምዕት፣ ከሌሎቹም ሊቃውንት በመጽሐፍ እየተነበበ እየተተረጎመ በተግባር እየተጾመ የመጣ ጾም ስለሆነ 40ው ቀን ጾመ ነቢያት ይባላል። 40ው ቀን ማን ይባላል? ጾመ ነቢያት ይባላል፣ ወይም ጾመ አዳም ይባላል። ስለምን 40 ቀን ጾመ ነቢያት ተባለ 40ው ቀን ይባል? መጽሐፍ ስንመለከት ሙሴ 40 ቀን እንደጾመ በኦሪት ዘጸአት ምዕራፍ 31 32 ላይ፣ በኦሪት ዘዳግም ምዕራፍ 9 ቁጥር 9፣ ኦሪት ዘዳግም ምዕራፍ 10 ቁጥር 10 ላይ ወጾመ ሙሴ 40 መዓልተ ወ40 ሌሊተ ተመጠወ ሙሴ አስሮነ ቃላተ ይላል። ሙሴ በደብረ ሲና እግዚአብሔር ጠርቶት ከወጣ በኋላ 40 ቀንና 40 ሌሊት ጦመ። 40ው ቀን ሲፈጸም እግዚአብሔር ለሙሴ ጽላቱን በእጁ ሰጠው። ሙሴ ጽላቱን ተቀብሎ ወረደ ይላል። እንግዲህ የነቢያት ጾም 40 የሚባለው ከዚህ ጀምሮ ነው። ሙሴ 40 ቀን ጾመ። ኤልያስ በመጽሐፈ ነገሥት ካልዕ ምዕራፍ 1 ላይ እንደተጻፈው 40 ቀን ጾሟል። ሕዝቅኤል 40 ቀን ጾሟል። ዕዝራ 40 ቀን ጾሟል። ዳንኤል 40 ቀን ጾሟል። ይህ አባቶቻችን ነቢያት ጾማቸው 40 40 ቀን ነው። መነሻቸው ደግሞ 40 ቀን ለመጾማቸው መነሻቸው ጾም አዳም ነው። የአዳም ጾም ነው። አዳምና ሔዋን ከፈጣሪያቸው ትእዛዝ ወጥተው ዕፀ በለስን በልተው ከገነት ከወጡ በኋላ ንስሐ ገብተው 40 ቀን ጾመዋል። አዳምና ሔዋን 40 ቀን ጾመዋል። በ40ኛው ቀን እግዚአብሔር አምላክ ለአዳም ተስፋ ሰጥቶታል። የተስፋ ጾም ነው ጾመ አዳም። በሐሙስ ዕለት ወመንፈቃ ዕለት ትወልድ ወለተ ወለትከ፣ በ5 ቀን ተኩል ከልጅ ልጅህ እወለዳለሁ፣ ወይም 5500 ዘመን ሲፈጸም ከልጅ ልጅህ እወለዳለሁ፣ ሕፃን እሆናለሁ፣ በመስቀል እሰቀላለሁ፣ እሞታለሁ፣ በመስቀሌ በሞቴ አድንሃለሁ ብሎ ለአዳም የልደቱን የጽንሰቱን የስቅለቱን በዓል በተስፋ የነገረው እግዚአብሔር አምላክ አዳምና ሔዋን ጾማቸውን በጨረሱ በ40ኛው ቀን አዳምና ሔዋን 40 ቀን ጾመው ከሲኦል የሚወጡበትን ተስፋ ባለቤቱ መድኃኔዓለም ክርስቶስ እወለዳለሁ ብሎ ልደቱን፣ እሰቀላለሁ ብሎ ስቅለቱን ነግሯቸው 5500 ዘመን ተስፋ ይዘው የቆዩ በዚህ በ40 ቀን ጾም ነው። አዳምና ሔዋን 40 ቀን ጾሙ። ከዚህ በመነሳት የአዳምና የሔዋንን ጾም መሰረት በማድረግ ነቢያት ሁሉ ጾማቸውን 40 40 ቀን አደረጉት። ነቢያት ስለምን 40 ቀን ጾሙ ቢባል መነሻቸው የአባታቸው የአዳም የ40 ቀን ጾም ነው እና 40ው ቀን ጾመ ነቢያት ይባላል ያልኩት ለዚህ ነው። ሁለተኛው 3 ቀን ነው። 44 ነውና 44ቱ በ3 ሲታይ የመጀመሪያው 40 ቀን፣ ቀጥሎ ያለው 3 ቀን ብያቸዋለሁ። 3 ቀን ደግሞ የአብርሃም ሶርያዊ ጾም ነው። አብርሃም ሶርያዊ በፈተና በቅዱስ ወንጌል የተጻፈውን ቃል ተጠይቆ 3 ቀን ጾም ጾሞ ፈተናውን ያለፈበት ትልቅ ጾም ነበረ ነው። አሁን እኛ የምንጾመው በአጭሩ አንድ አይሁዳዊ በወንጌል የማያምን ሰው ከአብርሃም ሶርያዊ፣ አብርሃም ሶርያዊ ይባላል፣ ሊቀ ጳጳስ ነው። ከአንድ ዓለማዊ ንጉሥ ፊት ቀርበው ሊቀ ጳጳሱ አብርሃም ሶርያዊና አንድ አይሁዳዊ ጥያቄ እየተጠያየቁ አብርሃም ሶርያዊ የተባለው የተዋሕዶ አባት ሊቀ ጳጳስ አይሁዳዊውን እየተከራከረ ምላሽ ያሳጠው ነበረ፣ ይረታው ነበረ። ስለዚህ አይሁዳዊው በአብርሃም ሶርያዊ ቀናበትና ወደ ዓለማዊ ንጉሥ ቀርቦ ነገር ሰራበት። ነገር ስራው እንዲህ ይላል፣ እሊህ ክርስቲያኖች እንጂል የምትባል መጽሐፍ አለቻቸው ይላል። እንጂል ማለት በአረቡ ወንጌል ማለት ነው። ቶራት ማለት በአረቡ ኦሪት ማለት ነው። አረቦች በአረበኛ ቋንቋ ኦሪት ሲሉ ቶራት ይላሉ። ወንጌል ሲሉ ደግሞ እንጂል ይላሉ። እና ጌታችን መድኃኒታችን መድኃኔዓለም ክርስቶስ ቅዱስ ወንጌሉን ሲያስተምር ምን ብሎት ነበረ? ምን ብሎ ነበር ያስተማረ? የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህን ተራራ ከዚህ ካለበት ተነስተህ ሂድ ብትሉት ይሄዳል። የሚሳናችሁ ነገር የለም። በሃይማኖታችሁ ሁሉ ማድረግ ትችላላችሁ። ተራራውን ታፈልሳላችሁ። ይህን ዛፍ ካለበት ተነቅለህ ሂድ ብትሉት ዛፉ ይነቀልላችኋል። ሃይማኖታችሁ ፍጹም ከሆነ ብሎ ለቅዱሳን ሐዋርያት አስተምሯቸዋል። ዛሬም ፍጹም ሃይማኖት ያለው ሰው ተራራውን ተነስ ብሎ ከአንዱ ወደ አንዱ ማሻገር ይችላል። እንጨቱን ዛፉን ተነቅለህ እዚህ ያለውን ዛፍ ወደዚያ ማዶ ሂድ ማለት ይችላል። ይህ በሃይማኖት የሚደረግ አምላካዊ ተአምር ነው። ያ አይሁዳዊ ይህን የወንጌል ቃል ለአብርሃም ሶርያዊ እንደ ፈተና አድርጎ አቀረበበት። ምን አለው ለአረማዊ ንጉሥ? እሊህ ክርስቲያኖች እንጂል የምትባል ወንጌል የምትባል መጽሐፍ አለቻቸው። መጽሐፍ ደግሞ የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህን ተራራ ተነስተህ ከዚህ ብትሉት ይሄዳል ትላለች። ይህንን ጠይቀውና ካደረገው ሃይማኖታቸው ትክክለኛ ነው፣ ካላደረገው ግን ሐሰተኛ ነው ብሎ ሊቀ ጳጳሱ ከአረባዊ ንጉሥ ጋር ለማጋጨት ነገር ሰራበት። አብርሃም ሶርያዊ በሚሄድበት ጊዜ ንጉሡ ይህንን ተቀብሎ ይረሳው ነበረ። ከዕለታት አንድ ቀን አብርሃም ሶርያዊ መጣ። ከሊቀ ጳጳሱ ከንጉሡ ፊት ቆመ። አባቴ አለው። አቤት አለ። እንጂል የምትባል መጽሐፍ አለቻችሁ አለው። ወንጌል የምትባል መጽሐፍ አለቻችሁ አለው። አዎን አለችን አለው። የማን ናት አለው። አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ያስተማረው ሕግ ነው። በውስጡ ያደረገው ታምራት ተጽፎበታል። ያስተማረው ትምህርት አለበት። ሕገ ወንጌል ይባላል። የክርስቶስ የአምላካችን ሕግ ነው አለ። ታዲያ እንጂል በውስጧ የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህን ተራራ ተነስተህ ሂድ ብትሉት ይሄዳል ትላለች አለው። አዎ ትላለች። ቃሉ የእግዚአብሔር ቃል ነው። የተናገረው ባለቤቱ መድኃኔዓለም ክርስቶስ ነው አለ። እንዴት በጣም ይገርማል! እንዴት በጣም ይገርማል! እንዲህ ያለች ሕግ ካለቻችሁ በጣም ታላቅ ሃይማኖት አላችሁ ማለት ነው። ይሁን፣ ይህንን አድርገህ ታሳየኛለህ አለ።
ይህ 3 ቀን የአብርሃም ሶርያዊ ነው ብያችኋለሁ አይደለ? እንግዲህ አብርሃም ሶርያዊ የጾመው ጾም ምክንያቱ ምንድን ነው ብሎ ለሚጠይቀን ሰው መልስ እንድንሰጥ ነው። ተከታተሉ። አብርሃም 3 ቀን ጾሟል። ለምን? ቅድም ብያችኋለሁ። ተጠይቆ ነው። እና ተራራውን ማንሳት ትችላላችሁ? ታደርጉታላችሁ አለው። አባቶቻችን ሐዋርያት አድርገውታል አሉ። እናንተስ አለ። እኛም እናደርገዋለን አለ። በል አሁን አድርገህ አሳየኝ፣ ተራራውን አንሳው አለ። ቀላል ጥያቄ አይደለም። ይህን ተራራ ተነስተህ ወደዚያ ማዶ ሂድ ማለት ቀላል ነው? ያለ ዶዘር በቃል ብቻ ማለት እኮ ነው። ይህንን ታላቅ ዛፍ እዚህ ላይ ያለ ወይራ ተነስና ወደዚያ ማዶ ተነቀል ብሎ ማንሳት ቀላል ነው? ቀላል አይደለም። ሃይማኖት ላለው ሰው ግን ቀላል ነው። ሃይማኖት ሁሉም አለው። ፍጹም ሃይማኖት እንደ ሰናፍጭ ቅንጣት። ሰናፍጭ ቅንጣት፣ ሰናፍጭ እንደምታውቀው በጣም ትንሽ ድቃቃ የእህል ዘር ናት። ግን ስታዩዋት ድንብልብል ናት። ጌታችን ፍጹም ሃይማኖትን በሰናፍጭ ቅንጣት መስሎ ያስተማረበት ምክንያት አለው። በሌሎቹ እህሎች አልመሰላትም ሃይማኖትን። ተዋሕዶ ሃይማኖትን በሰናፍጭ ቅንጣት መስሎ ነው ያስተማራት። ለምን? እህሎቹ በእያንዳንዳቸው እህሎች የሆነ ትንሽ ትንሽ ነቅ አለባቸው፣ ክፍተት ማለት ነው። ገብሱም፣ ስንዴውም፣ ባቄላውም ሌላውም። ሰናፍጭ ግን ድንብልብል ናት፣ ትንሽ ነገር ነቅ የላትም። ሙሉ ናት ማለት ነው። ሙሉ ናት፣ ክፍተት የለባትም። አይታችሁ ታውቃላችሁ? እዩዋት፣ ሂዱና ቤታችሁ ድንብልብል ናት፣ ትንሽ ክፍተት የሌለባት ሙሉ ናት። ተዋሕዶ ሃይማኖት እንዲህ ሙሉ ናት፣ ክፍተት የሌለባት፣ ኑፋቄ የሌለባት፣ ክደት የሌለባት ሙሉ ድንብልብል ናት። በዚች ነው ሃይማኖትን መስሎ ያስተማረ። ለእመ ብክሙ ሃይማኖት መጠነ ቅጠለ ሰናፍጭ፣ የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህን ተራራ ተነስተህ ሂድ ብትሉት ይሄዳል ብሎ ሃይማኖታችን በሰናፍጭ ቅንጣት ነው የመሰላት። ይህ ነው ጥርጥር የሌለበት ሃይማኖት። እንደ ሰናፍጭ ሙሉ የሆነ ሰው የማያጠራጥር የአምላክን ከሰማየ ሰማያት መውረድ ከድንግል ማርያም መወለድ ሳይጠራጠሩ ማመን፣ የሥላሴን አንድነት ሦስትነት ማመን፣ ሥላሴ በስም በግብር በአካል ሶስት፣ በባሕሪ በሕልውና በአገዛዝ በፈቃድ በመለኮት አንድ መሆናቸውን ያለ ጥርጥር ማመን። ከሦስቱ አካል አንዱ አካል ወልደ እግዚአብሔር 5500 ዘመን ሲፈጸም ወደዚህ ዓለም መጥቶ ከድንግል ማርያም ያለ አባት ያለ ዘር በሕቱም ድንግልና ተጸንሶ በሕቱም ድንግልና መወለዱን ልደቱን ማመን፣ ጥምቀቱን ማመን፣ ስቅለቱን ማመን፣ ትንሣኤውን ማመን፣ ዕርገቱን ማመን፣ ዳግም ምጽአቱን ማመን፣ ምስጢረ ቁርባንን ማመን፣ የምንቀበለውን ቅዱስ ሥጋውን ክቡር ደሙን የአምላክ ሥጋ የአምላክ ደም መሆኑን አምኖ መቀበል ያለመጠራጠር፣ ጥምቀትን ማመን፣ ከጎኑ የፈሰሰው ማየገቦ ከቀኝ ጎኑ የፈሰሰው ማየገቦ አማናዊ የዕለተ ዓርቡ የክርስቶስ ማየገቦ መሆኑን ዛሬ በ40 ቀንና በ80 ቀን ለምንጠመቀው ጥምቀት ምስጢረ ጥምቀትን ማመን፣ ከክርስቶስ ጎን የፈሰሰ ውሃ ነው ብሎ ማየገቦውን ማመን፣ ቅዱስ ሥጋውን የክርስቶስ ሥጋ ነው ብሎ አምኖ መቀበል፣ ትኩሱ ደሙን ከጎኑ የፈሰሰ ትኩስ ደም ነው ብሎ ማመን፣ ምስጢረ ቁርባንን ማመን። እዚህ ድንብልብል የሆነችው የሰናፍጭ ቅንጣት ምሳሌ የሆነችለት ሃይማኖት ይሄ ነው። ይህን ያመነ ሰው የሰናፍጭ ቅንጣት ማለት ነው። ነቅ የሌለው ጥርጥር የሌለው ኦርቶዶክስ ተዋሕዶ ማለት ይቺ ናት። በሰናፍጭ ቅንጣት የተመሰለች ጥርጥር የሌለባት ፍጹም ሃይማኖት የምትባል ይቺ ናት። አንድ ወደ አንዱ የማይሄድባት ስርዓቷ የጸና፣ ምግባሯ የቀና፣ ጾሟ፣ ጸሎቷ፣ ስርዓቷ የማይለወጥ የማይፋለስ ሃይማኖት ይችላል። ታዲያ ይችን ሃይማኖት ተራራ ታፈልሳለች ብሎ መድኃኔዓለም ክርስቶስ ስላስተማረ አብርሃም ሶርያዊ ተጠየቀ። እስቲ በሃይማኖትህ ተራራውን አንሰው፣ ሃይማኖትህ እንደ ሰናፍጭ ቅንጣት ነቅ የሌለባት ከሆነች አስነሳው፣ ቀን ስጠኝ አለው አብርሃም ሶርያዊ። እሺ አለ። 3 ቀን ሰጠው። እየሰማችሁ ነው። ይቺ 3 ቀን ያት እቺ 40ው ቀን የነቢያት 3ቱ ቀን የአብርሃም ሶርያዊ ብያቸዋለሁ። እቺ ሶስተኛዋ ቀን አብርሃም ሶርያዊ ተራራውን ለማንሳት ከንጉሱ የተቀበላት ቀን ናት። የሃይማኖት ቀን ናት። የምግባር ቀን ናት። የተአምር ቀን ናት። ተቀብሎ ሊቀ ጳጳሱ ከንጉሱ ተሰናብቶ ወጣ። እስከ 3 ቀን ድረስ እንግዲህ ሱባኤ ሊይዝ ነው። ሄደ፣ አወጣ፣ አወረደ። አብርሃም ሶርያዊ ለማን ልንገረው? ለማን ልንገረው ብሎ አሰበ። ለረድኤተ ሕሊና ለድንግል ማርያም ንገራት አለ። ሃይማኖት የማርያም ዘአጥረይኩኪ እምኬፋ፣ ከጴጥሮስ የተቀበልኩሽ ሃይማኖቴ ድንግል ማርያም አፍለስኪ ደብረ ወሳረርኪ ለኢያሪኮ በጽንፋ፣ ተራራውን አስነስተሽ በኢያሪኮ ጥልፍ አስቀመጥሽው ይላልና የሃይማኖት ምንጭ ድንግል ማርያም ስለሆነች ሃይማኖት የማርያም አንቺ ነሽ። ድንግል ማርያም ንገሪኝ፣ ንገሪኝ፣ 3 ቀን ተቀብያለሁ። ተራራውን ለማስነሳት እንዴት ነው የማደርግ? ግለጪልኝ ምስጢሩን። ልጅሽ ነው ያስተማረው። የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ተራራውን ታስነሳላችሁ ያስተማረ ልጅሽ ነው፣ የወለድሽው ነው፣ ንገሪልኝ አላት። ወደ ልጅሽ ቅረቢና ንገሪኝ። ያስተማርከውን ወንጌል ለጥያቄ ቀርቦልኝ በ3 ቀን ተራራ ላስነሳ ነውና እንዴት ነው የማደርግ? ቸርነትህ፣ ምሕረትህ፣ ይቅርታ ይምጣልኝ፣ ይርዳኝ፣ ሃይማኖትህን አጽናልኝ፣ ታምራት ግለጽ ብለሽ ንገሪልኝ አላት። አባቶቻችን እንዲህ ነው። ጥያቄ ሲመጣባቸው ሲመጣላቸው አይመኩም፣ እንመልሰዋለን አይሉ። ከበላያቸው ያሉትን ይጠይቃሉ፣ ነቢያትን ይጠይቃሉ፣ ሐዋርያትን ይጠይቃሉ፣ ሰማዕታትን ይጠይቃሉ፣ ሊቃውንትን ይጠይቃሉ፣ ሰማዕታትን ይጠይቃሉ። ከዚያ በላይ ያለች ደግሞ ድንግል ማርያም ናት። የመጨረሻይቱ የክርስቲያኖች ጥያቄ መልስ የሚገኝ ከእርሷ ነው፣ ከድንግል ማርያም። እና አብርሃም ሶርያዊ ሄደ ከስዕለ ማርያም ተማጸነ፣ ተንበረከከ። እስቲ አንድ ጊዜ ስሏ በርክክ በሉላቸው፣ በርክክ በሉ እስቲ እንደ አብርሃም ሶርያዊ እንማጸን እስቲ። የከበደውን ተራራውን ታስነሳልናለች። ሁሉንም የምታቀለው እሷ ናት። እንደ ተራራ የከበደውን ፈተና የምታቀለው እሷ ናት። ቀና በሉ፣ ቀና በሉ። እግዚአብሔር እመቤታችን የከበደውን ታቅልልን። የአባቶቻችን ልመና እንደተቀበለች ልመናችን ትቀበልልን። ይሄ ነው የአባቶቻችን አካሄዳቸው። ይሄ ነው መንገዱ፣ መንገዱ ይሄ ነው። ወደ ድንግል ማርያም ቀጥታ ነው የሄዱት አባቶቻችን። ሄደ አብርሃም ሶርያዊ ከስሟ ተንበረከከ። ሰላም ለኪ ብሎ ደገመ። ሁልጊዜም ደግሞ ጸሎተ እግዝእትነ ማርያም በዕድሜዋ ልክ 64 ጊዜ ተንበረከከ። አቤት ቤተ መቅደሱ ገባ። 3 ቀን አልበላም አልጠጣም። ሙሴ 40 ቀንና 40 ሌሊት በደብረ ሲና እንደጾመ አብርሃም ሶርያዊ ደግሞ 3 ቀን ከቤተ መቅደሱ እንደገባ ከስዕለ ማርያም ተንበርክኮ እያነባ እያነባ እንባው እንደ ዮርዳኖስ ወንዝ እየፈሰሰ ያለማቋረጥ ሳይገታ ዓይኑ እንባ እያፈሰሰ ጉልበቱ በስግደት እየተንበረከከ እያዘነ እያለቀሰ እናቴ ድንግል ማርያም አናግሪኝ አላት። ቅርብ እኮ ናት ድንግል ማርያም። እንባው አፍሶ በርከክ ብሎ የሚላት ለሚለምናት ቅርብ ናትና አናገረችው። ወዲያውኑ ስዕሊቱ አናገረችው። ስዕሊቱ አናገረችው። ሊቁ ሲደርስ ለእመቤታችን ስዕሊቱ እንደምትናገር ሲናገር ምን አለ? ሰላም ለስዕልኪ፣ ለስዕልሽ እመቤቴ ሰላምታ ይገባል አለች እዚህ ስዕሏ ላይ። ቦ ጊዜ ዘትትናገር፣ ስዕልሽ እኮ የምትናገርበት ጊዜ አለ። ወቦ ዘትክቡ ለመተአምር፣ የተአምር ወንዝ የምታፈስበት ጊዜ አለ እኮ። ሰላም ለስዕልኪ ቦ ጊዜ ዘትትናገር ወቦ ጊዜ ዘትክቡ ለመተአምር ማርያም ስብሕት ወቅድስት እመ እግዚአብሔር፣ የእግዚአብሔር እናት ክብርት ውድስት ንጽሕት ድንግል ማርያም ሆይ አለና ስዕልሽ የምትናገርበት ጊዜ አለ። ዛሬ ጊዜው ነው ለእኔ ታናግረኝ አለ አብርሃም ሶርያዊ። እንደተጻፈው በመጽሐፍ በተአምርሽ እንደተጻፈው ስዕልሽ የምትናገርበት ጊዜ አለ ተብሎ እንደተጻፈው ጊዜው ለእኔ ዛሬ ነው። ስዕልሽ ታናግረኝ፣ ጥያቄዬን ትመልስልኝ፣ ሌላ መልስልኝ አላገኝም፣ መልሽልኝ አላት። ሁላችን እንደዚህ መልስ ከፈለግን ትነግረናለች። እየሰገድን እየጸለይን እያነባን እያለቀስን ስንለምናት ትሰማናለች። ምን አለችው ስዕሊቱ ወዲያውኑ? ወዳጄ አብርሃም ሶርያዊ አለችው። አናገረች፣ መናገር ጀመረች። ትልቅ ነገር እኮ ነው። ትልቅ ታምር እኮ ነው። ነገር ጀመረች። ምን አለችው? እንባህን አይቻለሁ፣ ጸሎትህን ሰምቻለሁ፣ ስግደትህንም እንዲሁ አይቻለሁ። አይዞህ፣ አትደንግጥ፣ የልጄ ቃለ ወንጌል በአንተ ይፈጸማል፣ ደስ ይበልህ፣ መልእክት እነግርሃለሁ አለችው። ንገረኝ እያለ ያለቅሳል። ተስፋ አገኘ። አይዞህ ተራራው ይነሳልሃል አለችው። ጥያቄው ተራራ እንዲነሳ አይደለ? ይነሳልሃል፣ አይዞህ ግን አለችው ከአንተ ጋር አብሮ በጸሎት የሚያግዝህ አንድ ባህታዊ አለ አለችው። ደግሞ አባቶቻችን ያግዛሉ፣ ቅዱሳን በጸሎት ያግዛሉ፣ ባህታውያን ያግዛሉ። ከአንዱ አንዱ በብቃት ይበልጣልና ከአብርሃም ሶርያዊ ደግሞ ስምዖን ሰፋይ አሳይን የሚባል ጫማ ሰፊ ስምዖን የሚባል ባህታዊ ነበረ። አንድ አይና ነው ይለዋል። እንደውም አንድ አይና ነው። ይህ ወንጌል መድኃኔዓለም ክርስቶስ ያስተማረው ወንጌል በውስጡ ብዙ ሕግጋት አሉት ለሚፈጽማቸው ማለት ነው። እና ጌታችን ደግሞ ምን ብሎ አስተምሯል በወንጌሉ? ለእመ ታስሕተከ ዓይንከ ዘየማን ምልሃ ወግድፋ፣ ቀኝ ዓይንህ ካሳሳተችህ አውልቀህ ጣላት በወሲድ ብሎ አስተምሯል። ይህም የእሱ ቃል ነው። አያችሁ ወንጌሉ ቀኝ እጅህ ብታሳስትህ ቆርጠህ ጣል፣ ግራ ቀኝ እግር ቢያሳስትህ ቆርጠህ ጣል። በዚህ ዓለም እየተሳሳትክ፣ በዓይንህ እየተሳሳትክ፣ በእጅህ እየተሳሳትክ፣ በእግርህ እየተሳሳትክ ኋላ ገሃነም ከምትወርድ ዛሬ አንድ ዓይና አንድ እጅ አንድ እግር ሁነህ ኑረህ ኋላ መንግሥተ ሰማያት ብትገባ ይሻላል ብሎ በዓይንም በእጅም በእግርም ስህተት እንዳይመጣ ዓይን አይቶ ለስርቆት ለዝሙት እንዳይጋበዝ ማለት ነው። ዓይን ካላየ ሌላ ነገር ሌላ የሚታይ ስለሌለ፣ እጅም ደግሞ ለስርቆት ስለሚጋበዝ፣ እግርም ደግሞ ወደ ዝሙትም ሆነ ወደ አምልኮ ባዕድ የሚራመድ የሚሄድ እግር ነው አይደለ? ስለዚህ እንደዚህ የኃጢአት ምክንያት የሆነ ዓይን ይውጣ፣ የኃጢአት ምክንያት የሆነ እጅ ይቆረጥ፣ የኃጢአት ምክንያት የሆነ እግር ይቆረጥ ብሎ አስተምሯል። ትርጓሜ ማለት ነው። ዓይን፣ ሚስት፣ ባል፣ እጅ፣ ልጆች፣ እግር፣ ሰራተኞች እነዚህ የሚያሳስቱ ከሆነ ተዋቸው፣ በቃ ምክራቸውን አፍርሰው ሚስትህ ጣዖት እናምልክ ብትልህ፣ ኃጢአት እንስራ ብትልህ እንዳይን ያለች ሚስት ናት ይላል። አትቀበል፣ ክፉን ሀሳቧን አትቀበል። ባልም እንዲሁ እንቁረብ እያለችው፣ እንጹም እያለችው፣ እናስቀድስ እያለችው፣ ንስሐ እንግባ እያለችው አይሆንም እያለ የሚከራከር ከሆነ ምክሩ ይቀራል። ዓይን የተባሉ ባልና ሚስት ናቸው። እጆች የተባሉ ደግሞ ልጆች ናቸው ይላል። ሁለተኛው ትርጓሜ እግሮች እንዲህ ናት እና ይህ ስምዖን ሰፋያ ሳይል የተባለው አባት ደግሞ ይህንን አንዱን ቃለ ወንጌል በተግባር ያሳየ አባት ነው። ስምዖን ሰፋያ ሳይል ጫማ ሰፊው ስምዖን በሉ እስቲ፣ ጫማ ሰፊው ስምዖን። አያችሁ፣ በቅቶ ተራራ እያስነሳ፣ ዛፍ እየነቀለ እያስነሳ፣ ድውይ እየፈወሰ፣ ጋኔን እያወጣ፣ ሙት እያስነሳ ጫማ ይሰፋ ነበር። አይ ትሕትና፣ አይ ትሕትና። እኛ እኮ ትንሽ ትሩፋት ከሰራን ሁሉም እንደ የበቃን መስለን ትሩፋቱን ትተነው ሌላ ነው ስራ የምናደርግ። ብቃት ማለት ትሕትና ሲታይበት ነው። በቃ አንድ ሰው በቅቷል የሚባል ትሁት ሲሆን፣ ራሱን ዝቅ ሲያደርግ፣ እሱ ከሁሉ በታች ነኝ ብሎ ሌላውን የበላይ ሲያደርግ ነው። ስምዖን ጫማ ይሰፋ ነበር። ጫማ እየሰፋ ምጽዋት ይመጸውት ነበር። ለተራቡት፣ ለተጠሙት፣ ለተቸገሩት። ባህታዊ ነው፣ እሱ አይበላም፣ ጾመኛ ነው፣ ተሐራቂ ነው፣ ትርምተኛ ነው። ግን ለምን ነው ጫማ የሚሰፋ ብትሉ ሌሊት ሲሰግድ ነው የሚያድረው፣ ቀን ሲጾም ነው የሚውለው። ጫማ ግን የሚሰፋው ለማን ነው? ምጽዋት ለመስጠት። አንዱ ትሩፋት ምጽዋት ስለሆነ ቢትውና ምጽዋትን አይከለክልም። ቢትውና ትሩፋትን አይከለክልም። አባቶቻችን ሲበቁ ወደ ትሩፋት ነው የሚገቡ፣ ወደ ትሕትና ነው የሚገቡ። አይታበዩም፣ አይኮሩም፣ ውዳሴ ከንቱ አይፈልጉም። እንዲያውም እንዳይገለጥባቸው ይፈልጋሉ። እና ስምዖን ሰፋያ ሳይል ጫማ እየሰፋ ምጽዋት ሲሰጥ አንዲት ሴት ጫማ ልታሰፋ መጣች። ጫማ ስፋልኝ አለችው። እሺ አላት። ሰፍቶ ሰጣት። ሄደች። በበነገው ደግሞ ያኑ ጫማ ይዛ መጣች። ምን ላድርግ ትናንት ሰፍቼልሽ አላት። አይ እንደው እዚህ ላይ ጠቦኝ አስፋልኝ አለችው። ምክንያት ነው። አሁን ደግሞ ጠበብ አድርጎ ሰፍቶ ሰጣት። ሁለተኛ ቀን መጣች። ጫማውን ሰፍቼ ሰጥቼሻለሁ፣ ምን ያመላልስሻል አላት። አንተን ስለወደድኩህ ነው አለችው። ስለወደድኩህ ነው። አዎ ወደድሽኝ? አዎ። ጥሩ። ምንድን ነው ከኔ አንቺ ደስ የሚያሰኝሽ? ከኔ ካለው አካሌ ከራስ ፀጉሬ እስከ እግር ጥፍሬ ካለው አካሌ የትኛው ነው ደስ የሚያሰኝሻል? እንዲሁ መውደድስ ሁለንተናህን እወድሃለሁ። እሺ ሌላስ? ከሁሉም ከሁሉም ይልቅ በዓይንህ ይጸናብኛል አለችው። ዓይኑን እያየች ለካ ተሰርቃለች፣ በዝሙት ተነድፋለች። ሰይጣን ከሆነ ብዙ ወንድ እያለ ያን ባህታዊ ለማሳሳት እኮ ነው። አያችሁ፣ ሰይጣን ክፉ ነው። አሃ ነው እንዴ? አዎ። እና ምን እና ዓይኔን ነው የምትፈልጊው? አዎ። ከፈለግሽ ጌታችን በወንጌል ዓይንህ የዝሙት ምክንያት ከሆነ አውልቃ ጣለው ይላል አለና ጫማውን በሚሰፋበት መሳፍቻ ወይም ወስፌ ዓይኑን እንቅል አድርጎ ሰጥቶ እንሽሮ ሰጣት። አያችሁ፣ ቅዱሳን እኮ ለወንጌሉ ለሕጉ ዓይናቸውን ሳይቀር ነው የሚመጸውቱለት። ለፈጣሪያቸው ሲገዙ አያችሁት? ለመድኃኔዓለም ሲገዛ፣ ለሕገ ወንጌሉ ሲገዛ ሳንቲሙን አሁን ይመጸውተዋል እኮ። ያን ጫማ እየሰፋ ሲሰጥ ውሏል ገንዘቡ። አሁን የመጨረሻ ግን ምን መጸወተለት ለፈጣሪ?
መስቀል እንዲህ አድርገው ነው ቅዱሳን ፈጣሪያቸውን የሚያገለግሉት። በመስቀል ላይ የተሰቀለላቸው ፍቅሩን የገለጠላቸው መስዋዕት ሆኖ ያዳናቸው እነሱ ራሳቸው እንዲሁ ለፍቅሩ ሲሉ ራሳቸውን መስዋዕት እያደረጉ ዓይናቸውን እያወጡ፣ አባ መርትያኖስ የሚባል አባት ደግሞ እግሩን ከእሳት፣ አባ ማቴዎስ የሚባል አባት እጁን ቆርጦ የወንጌሉን ቃል የፈጸሙ ባሕታውያን ቅዱሳን ብዙዎች ናቸው። ያን እንግዲህ ዓይን ምን ያደርጋል? ይሰራል? አይሰራም። እንዴ እኔ እኮ ዓይንን አውጥተህ እንድትሰጠኝ አይደለም የፈለኩኝ፣ ሌላ ማሰብ አይ ለወንጌል የሚያዘዋል። ይቅርታ አባቴ አሳስቼ ኑሯል፣ ንስሐ እንድገባ ጸልይልኝ ብላ ንስሐ ገብታ ጸደቀች። ያቺ ሴትም በዓይኑ አጸደቃት። እሷ ግን በዓይኑ ምን ልትሆን ነበረ? ልትኮነን ነበር። እሱንም በዝሙት ልትጥለው ነበር። እሷም ልትወድቅ ነበር። ያቺ ዓይን ሁለቱንም ልትጥል ነበረ። የሲኦል የገሃነም ቀለብ ልታደርጋቸው ነበረ። ጫማ ሰፊውና ጫማ ያሰፋችውን ዘማዊት ሴት ግን ቅዱሱ ስምዖን ሰፋያሳይ ዓይኑን አውጥቶ እንጂ ሲላት እሱም ከዝሙት ተጠበቀ፣ እሷም ከዝሙት ተጠብቃ ሁለቱም በዓይኑ ዳኑ። ይህን ጸጋ ለሁላችን ያድለን፣ ከማሳሳት ያድነን፣ ከመሳሳትም ያድነን እና አንድ አይና ሆነ። ስሙ ማን ተባለ? አንደኛው ስሙ ሰፋያሳይ ሲሆን ሁለተኛው ደግሞ አንድ አይነው ስምዖን ተባለ። አንድ አይነው ስምዖን ለወንጌሉ ነው አንድ አይነው የሆነ። ሁላችን ለወንጌል ያገኘነውንም ብናጣ በመንግሥተ ሰማያት ስለምናገኝ ያጣን እንዳይመስለን። እንኳን ቁሳቁሱን የማይረባውን ነገር ይቅርና ዓይናችን እንኳን እጃችን እንኳን እግራችን እንኳን ለመንግሥተ ሰማያት ብናጣ በመንግሥተ ሰማያት ሙሉ አካል ይኖረናል። ከዚያ በኋላ ማርያም ድንግል ማርያም ሂድና ስምዖን ነው ተራራውን አብሮ አንተ ጋር የሚያስነሳልህ፣ የት አገኘዋለሁ አላት። ስሚት እያናገረች እኮ ነው። ከገበያው እዚያ ተቀምጦ እንስራ ተሸክሞ ይዞራል። እብድ ለመምሰል ደግሞ እንስራ ውሃ ይቀዳና በእንስራ ይዞ ሌሊት ሌሊት ለኔቢጤዎች፣ ለድሃዎች፣ ለዓይነ ስውሮች፣ አካል ለሌላቸው በእንስራ ውሃ እየቀዳ ሌሊት በየደጃቸው ይሞላል። ሲሞላላቸው የሚያደርግ እነሱም ያውቃሉ። ዕቃቸውን አፈር ላይ ያስቀምጣሉ። ስምዖን ውሃውን ቀድቶ አምጥቶ እያንዳንዱ ችግረኛ ውሃ ሲሞላ ነው የሚያድር። አያችሁ፣ ሌሊት ውሃ ሲቀዳ ነው የሚያድር። ቀን ደግሞ ያን ስራ ይሸከምና እብድ መስሎ ሰው ሲስቅበት ይውላል። ውስጡ ግን ቅዱስ ነው። ውስጡ ግን ጿሚ ነው፣ ታራሚ ነው፣ ባሕታዊ ነው፣ ምጽዋት ሰጪ ነው። ዓይኑን ሳይቀር የመጸወተ ቅዱስ አባት ነው። እሱን ሂደህ ንገረው አለችው። ታገኘዋለህ ታገኘዋለህ አለ። እዚህ አካባቢ የገበያው አለካ እመቤታችን ከገበያ የሚለውን ሰው ሁሉ ታውቀዋለች። አያችሁ ማለት ነው። አሁን ገበያ ሄደን ስናጭበረብር ታውቀናለች ማለት ነው። ደግ የሚሰሩትን ከገበያ ካወቀች ክፉ የሚሰሩትን ከገበያ ታውቃለች አይደል? እስቲ መርምር። ያጭበረበረ ከገበያ ያጭበረበረ በርበሬ አስመስሎ ምኑን ይሸጣል የሚቀላቅል በርበሬ አስመስሎ ቀዩን አፈር፣ ቀይ አስመስሎ ምኑን ነው የሚጨምረው? ሙዝ። አይ ጉዳችን ፈልቷል። በገበያውም ታውቀናለች። ለምን ነው ያልኩት መሰላችሁ? ስምዖን ሰፋያ አሳይ ከገበያ ቁጭ ብሎ ጫማ ሲሸጥ ውሃ እንስራ ውሃ ተሸክሞ ሲዞር ታገኘዋለህ ብላ የእሱን የቅዱስን አባት መልካም ተግባር ትሩፋቱን፣ ምጽዋቱን፣ ትሕትናውን ካወቀች የክፉንም ሰው ክፋቱን ታውቃለች ማለት ነው አይደል? ስለዚህ ምን እናድርግ? ምን እናድርግ? ምን ማድረግ አለብን? ክፉን ትተን በጎውን እንስራ። በገበያም ይሁን በመንገድም ይሁን በሀገርም ይሁን በጎረቤትም ይሁን በተለያየ ቦታ ይሁን ጥሩ ስራ፣ ክፉን እንተው። ድንግል ማርያም በጎውን ትወድልናል። ልጇ መድኃኔዓለም በጎውን ነገር ይወድልናል። እንደ አባቶቻችን እንሁን። አዲያ ስምዖን ምልክቱ ከድንግል ማርያም ሲነገርለት ጫማ እየሸጠ ይመጸውትልሃል፣ እዚያ ታገኘዋለህ አለችው። ሄደ። ቢሄድ እንስራ ይዞ በገበያው ይዞራል። አንተ አለው። አቤት። ኧረ እነግርሃለሁ ቆየኝ አለው። ምንድን ነው አለው። እብድ ነው እሱ፣ እብድ ቀን እብድ መስሎ ነው የሚውለው። ምንድን ነው አለው። እባክህ ተራራ አንሳልኝ አለው። እንዴ ድሀ በሀገር አይኖር ላይ ነው። እኔ ደግሞ ለዚህ ቁም ነገር እንኳን ተራራ ላፈርስ የተሸከምኩትን ስራም ከብዶኛል፣ እንኳን ይህን ተራራ እንዲህ አድርጌ ነው የሚሸከመው አለ። አያችሁ፣ ቀስ አድርጎ ሲነግረው የተሸከምኩትን ስራም ከብዶኛል እንኳን ተራራ ሊሸከም አለው። ራሱ እንዳለ ትልቅ ነው። አባቶቻችን ውዳሴ ከንቱ አይሹም። በውስጥ ታምራት እያደረጉ በላይ ውዳሴ ከንቱ እንዳይሆንባቸው የሚለብሱት ልብስ ያለቀ ጨርቅ፣ ቡትቶ፣ ድሪቶ እንዲሰደቡ ድሪቶ ለባሽ እንዲባሉ ይፈልጋሉ። ንጹሐን እንዲባሉ አይፈልጉም። ወራዳ እንዲባሉ ይፈልጋሉ። በእግዚአብሔር ዘንድ ግን ክቡራን ናቸው። በእግዚአብሔር ዘንድ ቅዱሳን ናቸው። በእግዚአብሔር ዘንድ ንጹሐን ናቸው። በሰው ዘንድ የተናቁ ናቸው። በወንጌሉ እንዲህ ስለሚሉ የሚወደዱት ወደው አይደለም። እስመ ኩሉ ዘበኀበ ሰብእ ክቡር በኀበ እግዚአብሔርሰ ምኑን። በሰው ዘንድ የተከበረ በእግዚአብሔር ዘንድ የተናቀ ነው። በሰው ዘንድ የተናቀ ደግሞ በእግዚአብሔር ዘንድ የከበረ ነው ይላል። ያን ነው የሚፈልጉት። በሰው ዘንድ መከበሩ ሳይሆን በእግዚአብሔር ዘንድ መከበሩን፣ በሰው ዘንድ መዋረዱ፣ በእግዚአብሔር ዘንድ መከበሩን ስለሚፈልጉ ውዳሴ ከንቱ ስለማይሹ አልባሌ መስለው ተርታ ሰዎች ይኖራሉ። እና ኧረ እኔ አላውቅም እንዲህ አለ ምንድን ታዲያ ማለት እኔ አላውቅም አለ። ራሱን ሰወረ። ኧረ ቆየኝ አለው። ድንግል ማርያም እኮ ናት የላከችኝ አለው። የሚገርም እኮ ነው። ድንግል ማርያም ናት የላከችኝ ሲል ስምዖን ቀጥ አለ። ስሟ ሲጠራ ስምዖን ቀጥ አለ። ድንግጥ ድንግጥ አለዲ ቅድስተ ቅዱሳን የሚላት እኮ ለዚህ ነው እመቤታችን። የእመቤታችን ስሟ ማን ነው? አንዱ ቅድስተ ቅዱሳን በሉ እስኪ ድገሙት፣ ሰልሱት። ቅድስተ ቅዱሳን ማለት የቅዱሳን ክብር ማለት ነው። የእነ ስምዖን ክብር ስሟ ሲጠራ ስምዖን ጸጥ ያለ ቅድስተ ቅዱሳን የቅዱሳን ሁሉ ቅድስት፣ ቅዱሳን የሚያከብራት ማለት ነው። ቅድስተ ቅዱሳን ማለት ቅድስተ ቅዱሳን የሚያከብራት ወይም ደግሞ ቅድስተ ቅዱሳን ቅዱሳንን የምታከብራቸው፣ የምታስከብራቸው፣ የምትወዳቸው ማለት ነው። ቅድስተ ቅዱሳን ንጽሕተ ንጹሐን አለ የምትባል ንጽሕተ ንጹሐን የንጹሐን ሁሉ ንጽሕና፣ ንጽሕናዋ ከኪሩቤል ከሱራፌል በላይ የሆነ ይእቲ ተዐቢ እምኪሩቤል ወትበልጥ በንጽሕ ሱራፌል፣ ከሱራፌል ከኪሩቤል በንጽሕና ትበልጣለች። እና የቅዱሳን ቅድስት ስለሆነች ድንግል ማርያም እኮ ናት የነገረችኝ ስለው እንዴ አለና ቀጥ አለ ቀጥ አለ። ምን አለች አለው። ሂድና ለእሱ ንገረው፣ ድንግል ማርያም ነግረህ ልካኛለች በለው፣ ነገር ግን ይቀበልሃል። ምክንያቱ ምንድን ነው አለ። ጥያቄው በወንጌል ያለውን ነገረው። ተራራ ሃይማኖታችሁ ወይም ወንጌል ተራራ የሰናፍጭ ቅንጣት ያህል ሃይማኖት ቢኖራችሁ ተራራው ተነስ ብትሉት ይነሳል ትላለች። ይህን አድርግ ተብዬ 3 ቀን ቀን ተቀብዬ አሁን 3 ቀን ከስዕለ ማርያም ስጸልይ ሰንብቼ ዛሬ ድንግል ማርያም ወደ አንተ ልካ ሰዳኝ ነው፣ ለእሱ ንገረው፣ እሱ ጋር አብራችሁ ተራራውን አንሱት ተብለን ነው ታዘን ነው አለው። No እመቤቴ አለና በርከክ ብሎ ስምዖን ለስዕሏ ሰገደ። እንስገድ እንጂ ለስዕሏ። አዎ እንስገድ እንስገድ ንስግድ ላበ ብርሃናት። ይህ እኮ ነው። እሰግድ ቅድመ ማርያም ለዝክረ ስምኪ በጽዋዕየ ይላል። ድንግል ማርያም አንደኛ መጀመሪያ ለዝክረ ስምኪ ለስምሽ አጠራር እሰግዳለሁ። ወእሰግድ ካዕበ ለድንግልናኪ ክልኤ፣ ሁለተኛ በስጋም በነፍስም ድንግል ስለሆንሽ ስለ ድንግልናሽ። ወእሰግድ ሥልሰ ለስዕልኪ ቅድመ ጉባኤ፣ ሶስተኛ በጉባኤ በሕዝቡ መካከል ለስዕልሽ እሰግዳለሁ ይላል። አያችሁ፣ ሶስት ጊዜ ሰገዳችሁ። ስንት ጊዜ ነው የሰገዳችሁ? ሶስት ጊዜ። አዎ ይሄ ነው። እሰግድ ቅድመ በሉ ማርያም ለዝክረ ስምኪ በጽዋዕየ።
ድንግል ማርያም ሆይ መጀመሪያ ለስም አጠራርሽ እሰግዳለሁ። ወሰግድ ካዕበ በሉ ለድንግልናኪ ክልኤ። ሁለተኛ ለሁለቱ ድንግልናሽ እሰግዳለሁ። ሁለቱ ድንግልና የተባለ ድንጋሌ ሥጋ ድንጋሌ ነፍስ ነው። በሥጋዋ ድንግል፣ በሐሳቧ ድንግል፣ በነፍሷ ድንግል አይደለች? ይህንን ነው ለድንግልናኪ ክልኤ። በሐሳቧም ድንግል፣ በአነጋገሯም ድንግል፣ በሥጋዋም ድንግል፣ በነፍሷም ድንግል፣ ሁልጊዜ ድንግል። ድንግል ማርያም ሙሉ ድንግል። ያች ሰናፍጭ ቅንጣት ቅድም ብያቸዋለሁ። ድንግል ናት አይደል የሌለባት? ድንግል ማርያም ድንግልናዋ እንደዚያ ነው። ዓይኗ ድንግል፣ ጆሮዋ ድንግል፣ አፏ ድንግል፣ እጇ ድንግል፣ እግሯ ድንግል፣ ልቡናዋ ድንግል፣ ሀሳቧ ድንግል፣ ሁለንተናዋ ድንግል አይደለች? ሁለተኛው ይሄ ነው። ወሰግድ ስልሰ በሉ ደግሞ ለስዕልኪ ቅድመ ጉባኤ። ሶስተኛ በጉባኤ መካከል ምዕመናን ባሉበት መካከል ለስዕልሽ እሰግዳለሁ። እኔም በእናንተ መካከል እናንተም በእኔ መካከል ለስዕሏ ስንሰግድ እንዲህ ብለን ነው እንግዲህ ይህ የተጻፈውን እያነበብን ወሰግድ ስልሰ ለስዕልኪ ቅድመ ጉባኤ። ይሄ አያሳፍረንም። ይህን ይዘን ነው ለድንግል ማርያም የምንሰግድ። ሶስት የምንሰግድ ታምሩ ቅዱስ ሲነበብ እሰግድ ለኪ እሰግድ ለኪ እሰግድ ለኪ ያለ ዝግን ይሄ ነው። አሁን ስምዖን ለስዕለ ማርያም ሰገድና እንግዲህ ያ ተራራ አለ። ተራራውን የአብርሃም ጾም ሶስተኛው ጾም ነው አይደል? ሁለተኛው ክፍል እዛ ሄደ ከንጉሱ በል ንጉሱን እንደ ሙሽራ ደንጊያ፣ ህዝቡ እንደ ቅዱስ ሚካኤል ማን እንደ ቅዱስ ገብርኤል እንደ አቡነ ገብርኤል ተራራው እንደ ገነት ተራራ ነው ያለ የተቀመጠና ያ ንጉሥ አረማዊ ነው፣ አማሌቃዊ ነው። ህዝቡን ይዞ በምስራቅ ይሁን። አንተ ህዝቡን ይዘህ ክርስቲያኖችን ይዘህ በምዕራብ ሆነህ ፊትህን ወደ ምስራቅ ለስግደት እንዲመች ክርስቲያን ወደ ምስራቅ ነው የሚሰግድ። ሌሎቹ ወደ ምን ነው የሚሰግዱ? ወደ ምዕራብ ነው፣ ወደ ፀሐይ መግቢያ ጨለማ ነው። ምዕራብ ማኅደረ ዲያብሎስ ይለዋል። ምስራቅ ማኅደረ እግዚአብሔር ነው። ገነት በየት ነው ያለች? በምስራቅ። ሲኦል በየት ነው ያለች? በሲኦል በምዕራብ ነው ያለች፣ በጨለማ በፀሐይ መግቢያ። ስለዚህ እያንዳንዱ መግቢያውን ያውቀዋል አይደል? እያንዳንዱ መግቢያውን ስለሚያውቅ ወደ መግቢያው እየዞረ ይሰግዳል። ክርስቲያኖች ወደ ምን እንሰግዳለን? ወደ ፀሐይ ምስራቅ፣ ወደ ፀሐይ መውጫ ገነት ያለች ቤት ስለሆነ በምስራቅ በነፍሳችን ገነት እንደምንገባ ሌሎች ወደ ምዕራብ ይሰግዳሉ። ማንን ሲመለከቱ? ሲኦልን። ሲኦል ያለች በጨለማ ነውና ሲኦል እንገባለን ሲሉ ወደ ምዕራብ ይሰግዳሉ። እና ክርስቲያኖች በምዕራብ ሁነው ወደ ምስራቅ፣ ንጉሡ የራሱን ወገኖች አረማውያን ይዞ በምስራቅ ሆኖ ወደ ምዕራብ፣ ተራራው መካከል ላይ ግግሩ ያን ተራራ እናስነሳ አለ ስምዖን። ትልቁ ተራራ እናስነሳ፣ እኔ እዚያች ቁጥቋጦ እቀመጣለሁ፣ እንዳትናገር ለሰው እንዳትገልጽብኝ፣ አንተ ግን ህዝቡን ሰብስብና እኔ የምሰራውን እያየህ አንተ ስራ፣ አንተን እያዩ ህዝቡ ይስሩ አለ። እንዳትገም እንዳይሆንበት እኮ ነው፣ እንዳይገለጥበት። አንተ እኔን ተመልከት፣ ህዝቡ አንተን ይመልከቱ አለ። እሺ አለ። ተሰበሰቡ። ለንጉሱ ነገረው። ንጉሱ በዚያ ህዝቡን ሰብስቦ ከምስራቅ ወደ ምዕራብ ቆመ። ተራራው መሀል ነው፣ አይተያዩም። እንደ ገነት ተራራ ነው። ምሳሌ የሚነገረው በገነት ተራራ ነው የሚመስለው። ከዛ በኋላ ኪርያላይሶን ቅድም 400 አይደል ጊዜ ያደረሰ 400 ጊዜ ተደረሰ። በአራቱ ማዕዘን ኪርያላይሶን በእንተ ማርያም ተባለ። ከዛ በኋላ ጸሎቱ ካለቀ በኋላ ማዕጠንቱ እየታጠነ መስቀል ተይዟል። ካህናቱ አሉ። ምህላው እንዳለቀ ስምዖን እዚያች ሆኖ ሰገደ። ሰግዶ ብድግ ብሎ ብድግ አለ።
አብርሃም ሶርያዊ ስምዖንን የሚያይ ስምዖን ሲሰግድ አይቶ ደግሞ አብርሃም ሰገደ። ሕዝቡን እኔን አይታችሁ ስገዱ ብሏቸዋል። እሱን አይተው ሰገዱ። ስምዖን ሰግዶ ሲነሳ ተራራው ብድግ ብሎ ተነሳ። አብርሃም ሶርያዊ ሰግዶ ሲነሳ አሁን ተራራው ብድግ አለ ይላል። ሕዝቡ ምዕመናኑ አብርሃምን አይተው አንድ ጊዜ ብሎ ሰግዶ ሲነሱ ተራራው ተነሳ። ሶስት ጊዜ መሀሉ ክፍት ሆነ። አረማውያን እዚያው ይመለከታሉ። አያችሁ፣ ሶስት ጊዜ ተራራው ብድግ ብድግ ይልና በምስራቅና በምዕራብ ያሉት ከተያዩ በኋላ ተመልሶ ቁጭ ይላል። አያችሁ፣ ቁጭ በል እንደተባለ ሶስት ጊዜ እንዲህ ያለው ብድግ ቁጭ ብድግ ቁጭ ብድግ ቁጭ። ማን አነሳው? ይህንን ተራራ ማን ያነሳው? ምን አላችሁ? ያስነሳው ማን ነው? ያስነሳው ማን ነው? ስምዖን። ጥሩ። ስምዖን ያስነሳበት ምንድን ነው? መሳሪያ ምን አላችሁ? ቅድም እኮ ተነጋግረናል። በወንጌል ምንድን ነው ያለው? መድኃኒዓለም ሲያስተምር ምንድን ነው ያለው? ምን ቢኖራችሁ ነው ይህን ተራራ ታስነሳላችሁ ያለ? የሰናፍጭ ቅንጣት ታህል ሃይማኖት ይኖራል። አያችሁ፣ ሃይማኖቱ ነው ያስነሳው። ሃይማኖት ይህን ታደርጋለች። አያችኋል? ሃይማኖታችን እኮ ይህች ናት። የአባቶቻችን ሃይማኖት፣ የስምዖን ፍጹም ሃይማኖት፣ የአብርሃም ሶርያዊ ፍጹም ሃይማኖት፣ የሕዝቡ ፍጹም ሃይማኖት በወንጌል የተጻፈው የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ታስነሳላችሁ ያለው በተግባር አሳየ። ሃይማኖታችን ይህች ናት። በኦርቶዶክስ ተዋሕዶ ማለት ይህች ናት። ተራራ የምታስነሳ ናት። ከዚያ በኋላ ያንን ተራራ ለዝክረ ነገር ከዚያ እንዳይቀመጥ ተነስቶ እንዲህ እንደ ደንቢያ እንደ ፎገራ በዓመት በዓመት ውሃ እየመጣ የሚያስቸግረው ሀገር ነበር። ተጋር ብሎ ከዚያ ተቀመጠ። ሄደ፣ ቦታውን ለቀቀ። በቃ እስከ መጨረሻው ድረስ ነው። አስነስቶ እኮ ላይ አላስቀመጠውም፣ ቦታውን አስለቀቀው። አያችሁ ሃይማኖት። ዛሬ ተራራው አለ። ግብፅ እስክንድርያ ስንሄድ ስምዖን ይሰፋበት የነበረው ቦታ ላይ ስምዖን ተራራውን አይተነዋል። እና ይህ የሶስት ቀን ጾም ይህን ተራራ ያፈለሰ ስለሆነ አንደኛው ጾመ ነቢያት 40 ቀን ብያለሁ አይደለ? ሁለተኛው የማን ጾም ያልኳችሁ? የአብርሃም ሶርያዊ። አብርሃም ሶርያዊ 3 ቀን ጸልዮ ተራራ ያስነሳበት እንጾመዋለን። ሶስተኛው ገሃድ ነው። እንግዲህ የምነጋገረው ስለ ገሃድ ነው። ጾመ ነቢያት ስንት ቀን ያልኳችሁ? 40 ስንት ነው? 44 አይቀንስም፣ ከ44 አይጨምርም። ከ44 አይጨምርም፣ ከ44 አይቀንስም። እና በየራሱ ሲከፈል ሶስት ክፍል ነው ያለው። 40ው ቀን ጾመ ነቢያት፣ ሶስቱ ቀን የአብርሃም ሶርያዊ። አንደኛዋ 44ኛዋ ማናት ነው ያልኳችሁ? ጋድ ጋድ በሉላችሁ። ጋድ ጋድ 44ኛዋ ቀን ምንድን ናት? ለወደፊቱም እንዳትረሷት። ራሷን የቻለች ጾም ናት። ራሷን የቻለች ናት በአቆጣጠር። ይህ ስለሆነ ራሷን የቻለች ስለሆነች የረቡዕና የዓርብ ለውጥ ናት። ጋድ ማለት ለውጥ ማለት ነው። ልደት መቼ ነው? ልደት መቼ ነው? ዓርብ ነው አይደል? ዓርብ ቅዳሴው ምሳ ነው የሚቀደስ፣ ሌሊት ቁርባኑ ሥጋው ደሙ። እዚያ በኋላ ምዕመናኑ አስቀድሰው ወደ ቤታቸው ሄደው ምን ይበላሉ? ስጋ ይበላሉ፣ እንቁላል፣ ዶሮ ይበላሉ። ምናልባት አንዳንዱ ጾም ነው ካለ ተሳስቷል፣ ቀኖና ያስፈልገዋል። ወይም ጋድን አልጾምም ማለት ነው። ጋድን አላውቅም። አሁን ብዙ ችግር ምንድን ነው? በጾም ላይ ጾም የሚሉ ሰዎች አሉ። እንዴ ጾም ላይ ጾም አይደለም። ፍትሐ ነገሥት አንቀጽ 15 ተከታተሉ። ፍትሐ ነገሥት በሉ አንቀጽ 15 ላይ እንዲህ ይላል።
ይቆጥራል። ሰባቱን አጽዋማት ይቆጥርና ወጾመ ድራረ ልደት ወጥምቀት ይላል። ለይቶ ጾመ ነቢያት፣ ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት፣ ጾመ ፍልሰታ፣ ረቡዕና ዓርብ፣ ገሃድ ሰባተኛው ነው እና የልደትንና የጥምቀትን ዋዜማ መጾም አንድ ተብሎ ተቀምጧል። የልደት ዋዜማ ጋድ ተብሎ ነው የተቀመጠ። ጋድ ተብሎ ነው የተቀመጠ። ስለዚህ ዓርብ ግድፍት ነው። ጋድ ጾም የጋድ ጾም ያላቸው ልደትና ጥምቀት ከሌሎቹ አጽዋማት ይለያል። ለምሳሌ ጾመ ሐዋርያትን የምንጨርሰው መቼ ነው? ሐምሌ 5 ማለት ሐምሌ 5 ቀን ረቡዕ ወይ ዓርብ ቀን ቢሆን እንገድፋለን? አንገድፍም? አንገድፍም። ጥሩ አልፈን ረቡዕ ከሆነ ሐሙስ፣ ዓርብ ከሆነ ቅዳሜ እንገድፋለን። እንዲሁ ደግሞ ጾመ ፍልሰታ የድንግል ማርያም የዕርገቷ የትንሣኤዋ መታሰቢያ ከነሐሴ 1 ቀን እስከ ነሐሴ 15 ቀን እንጾማለን። 16ኛው ቀን ኪዳነ ምሕረት የጾም መፍቻ ነው አይደለ? እና ለምሳሌ ነሐሴ 16 ቀን ረቡዕ ቀን ብትሆን ግድፍቱ መቼ ይሆናል? ሐሙስ። ጥሩ። አሁንም እንዲሁ ጾመ ፍልሰታ ነሐሴ ኪዳነ ምሕረት ዓርብ ቀን ብትሆን ግድፍቱ መቼ ይሆናል? ቅዳሜ። ለምን? ለምን? እዚህ መልሱን ንገሩኝ። ለምን? ጋድ ስለሌለው። አየሁ፣ ይህን የማያውቅ አለ ማለት ነው እንዴ? በኢትዮጵያ ይህንን የማያውቅ ኖሮ ነገ ዓርብ ጾም ነው እያለ የሚወሸክት በዚህ እንኳን አንማማርም። ልደት፣ ጥምቀት ረቡዕና ዓርብ ሲሆን ተዘሎ ተገድፎ ያውቃል? ታውቃላችሁ? ጻፉ። ቅድም ተናግሬዋለሁ፣ አሁንም መልሰዋለሁ። ረቡዕና ዓርብ የሚሻሩባቸው በጾም የሚሻሩባቸው በዓላት አንደኛ ልደት፣ ሁለተኛ ጥምቀት፣ ሶስተኛ በዓለ 50 ብያቸዋለሁ። መጽሐፉ ነው የሚያዘው። በበዓለ 50 ዓርብና ረቡዕ አይጾሙም ማለት የትንሣኤው በዓለ 50 ያን ጊዜ አይጾሙም። የልደት ዕለት አይጾሙም። የጥምቀት ዕለት አይጾሙም። በእነዚህ ወራቶች ብቻ የረቡዕና የዓርብ ጾም ይሻራል እና ገሃድ ይህን ይመስላል። አጽዋማትን ስንጾም ልደት፣ ጥምቀት በሚሆኑበት ጊዜ ጋድ አላቸው። ይህን እናውቃለን። መጽሐፍ ግዙ። እስቲ እሷን መጽሐፍ አምጣት። ስለ ገሃድ ጾም ይችን መጽሐፍ ግዙ። ገጽ ስንት ነው ያለች? ሲያወጣው ገጹ ይችን መጽሐፍ የያዘ ሰው ስለ ገሃድ ጾም በደንብ አድርጎ ነው የሚያውቅ፣ አይወናበድም። ያያችኋል። ትንሽ ትመስላችኋለች፣ ትልቅ ቁም ነገር አለ። ትልቅ ቁም ነገር ስለ ረቡዕና ስለ ዓርብ ጾም ቅድም ያልኳችሁን ይዛለች። ልደት፣ ጥምቀት፣ በዓለ 50 ሲሆን ዓርብና ረቡዕ እንደማይጾምባቸው ይዛላችኋለች። ታያላችሁ፣ እያያችኋት ነው። ሴት ወንድ ያዙ። ስለ ገሃድ ጾም ጥሩ አድርጋ፣ ስለ ረቡዕ ስለ ዓርብ ጾም ጥሩ አድርጋ ይዛላችኋል። የገዛችሁ ገዝታችኋል፣ ያልገዛችሁ ደግሞ እያዛችሁ ሂዱ። ሌላም መጽሐፍ አለ፣ መጽሐፍ አለላችሁ። ሌላ ተዘጋጅቷል። መጽሐፏ አለ፣ ያለውን ውሰዱ። ወደፊትም ይመጣል። መልኮች አሉት። ትልቅ መጽሐፍ ነው። እንግዲህ የጾመ ገሃድ ይመስላል። ዓርብ ልደት ነው። የሚጾም ሰው ካለ ይቀጣል። በንስሐ አባቱ ይቀጣል። ጥምቀትም ረቡዕ ነው፣ እንዲሁ ነው። ይህን ይመስላል እንግዲህ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን። ይህ በእንዲህ እንዳለ ስለ ጾመ ነቢያት ሶስት ክፍል አድርገን ከተማማር ነው። ጾመ ነቢያት 40ው ጾመ ነቢያት፣ ሶስቱ የአብርሃም ሶርያዊ፣ አንዱ ጾመ ገሃድ። ቀኑ ቁጥሩ ስንት ነው? 44። በ44ቱ ጎንደር ልክ ነው ጾመ ነቢያት የገና ጾም። ከዚህ አይጨምርም አይቀንስም። እሺ፣ አይጨምርም አይቀንስም። መቀነስም አይቻልም፣ መጨመርም አይቻልም። መጨመርም ያስጠይቃል፣ መቀነስም ያስጠይቃል። ወደ 43 አይወርድም፣ ወደ 45ም አይወጣም። በምን ነው የሚኖረው? በ44 ብቻ፣ በ44 ጎንደር ልክ ይህን ይመስላል። እሱማ 44 ብዬዎታለሁ። 44 ነውና ጾመ ነቢያት መቁጠር ነው መቁጠር ነው። በዘመነ ዮሐንስ 28 አይደል ልደት? ስለዚህ በ14 ካልተጀመረ 44 ስለማይሞላ በዘመነ ዮሐንስ በ14 ጀምረህ ጹም፣ አይዞህ አትፍራ። ለጾም ለመጾም አትፍራ። መብላት ነው እንጂ ኃጢአት የሚሆን መጾም ኃጢአት አይሆንም። እንኳን አንድ ቀን አባቶቻችን ዓመት እስከ ዓመት ነው የሚጾሙ። ለነገሩ የሚመጣው ዘመነ ዮሐንስ 14 ዓርብ ስለሚሆን አጨቃጭቅ እንደው ጊዜው 14 ዓርብ ይሆናል። እሺ፣ ስለዚህ 14 ጀምራል። የወዳኛው በ2016 14 ዓርብ ይሆናል። 2020 ላይ ደግሞ 14 ረቡዕ ይሆናል። እንግዲህ ለ8 ዓመት ጾመ ነቢያት በዘመነ ዮሐንስ 14 ዓርብና ረቡዕ ስለሚሆን ጭቅጭቁ ነፃ ይሆናል። 14 ረቡዕ ለመሙላት ግን እየቆጠራችሁ ጹሙ። እሺ፣ ተነገረኝ ይመስላል።